ሰላም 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 ሰላም፣ ጤና ይስጥልኝ። ውድና
እንግዲህ አብሮኝ አንድ ሰው አለ፣ የአብርሽ ጓደኛ አለ። ያው እሱ ነገሮችን እያስተካከለልኝ።
ረረረረረ ዘሙካ ረረረረ በቃ ዩቱበሮች የዘሙካ ምክር እየሰሙ እየተስተካከሉ ነው። ትላንትና አይታችሁ ከሆነ live ላይ ትላንትና ማታ ላይ ሩታ አብርሽ እንደዚህ ልታስከፊብን አንፈልግም፣ አብርሽ እንድታስቀይብን አንፈልግም፣ እንደ እንቁላል መያዝ፣ surprise ማድረግ፣ እሱን በቃ አብሽሪ ማለት ነው ያለብሽ። እንደገና ለምንድን ነው እንደዚህ የምታሳዝኙ ብዬ እንግዲህ በ live 3 ሰዓት ሙሉ እንደዛ እኔ እንደዚህ ጩልስ እስኪል ድረስ ስቆጣት ነበረ። እንግዲህ ብዙዎቹ ያንን በማድረስ ሩታ ማይታው እንግዲህ ያው እንደተቆጣናት ስላየች የእናንተን እንዳስከፋው ያስከፋው አልመሰለኝም ነበር። በሰዓቱ prank ነበረ፣ ግን እንደዚህ ትከፋላችሁ አላልኩም ነበረ። እንግዲህ በጣም ይቅርታ እናንተንም ስላሳዘንኩኝ በማለት በተለይ ዘሙካን ዘሙካን ዘምዘም ጉራጌዋን በማለት እንግዲህ ዛሬ ይቅርታዬን ያው የማታ ቡጨቃዬን እኔ ቡጨቃ እኔ እኮ በቃ እንደዚህ ነው ለካ guys፣ ረረረረረ በዚህ ልክ ነው ለካ የምታከብሩኝና ያንን በማየት እንግዲህ ሩታ ይቅርታ አድርግልኝ አብርሽዬ፣ አስደንግጫለሁ፣ አስለቅሻለሁ፣ ከአንተ የሚለየኝ ሞት ነው፣ እንዴት ብታስብ ነው ዴዴዴዴ ብላ እንግዲህ ሴት ሞልቷል፣ ሴት ቤት ሴት ይመጣል። አብርሽን እንደዚህ የምታስለቅሹ ገና ለገና ወደደኝ፣ በቃ ፍቅር አገር ሽቶበታል፣ እኔን ለቆኝ እሱን ይዞታል ብለሽ ነው እንደዚህ የምታደርጊው ብዬ ትላንትና በ live እንግዲህ ከስንት ሺህ ሰው በላይ እያየኝ ነበረ። እንግዲህ ያንን መልእክት ሳይውል ሳያድር አደረሱላት። ፏ ብላ ስታንገስታ ምናምን አለባበስሽን አስተካኪ፣ ሴት ሴት ምሰይ፣ የዋና ቁምጣ ለብሰሽ አትምጪ፣ አትዝረክረኪብን፣ ቆንጆ ነሽ፣ ራስሽን ጠብቂ በማለት ብዬ ተናግሬ የሀብታም ሳቅል ሳቅ እስቲ እንዴ ማን ከማን ያንሳል እና ብዬ ተናግሬ ነበረ። እንግዲህ ባለፈ ማየታችኋል እማማ ጨቤን እንደዛ ያዙ ይልቀቁኝ ስትል ልክ ልኳን የወገቧን ቁጥር፣ የጫማዋን ቁጥር፣ የጡት ማስያዣዋን ቁጥር፣ ጡት አለባበስ፣ አንዳንድ ነገሮችን ነግሬያት ተስተካክላ ነበር ማለት ነው። እንግዲህ ማታ ደግሞ ሩታዬን ሳጥባት ገርፍረፍ ብዙም አልሰደብኳትም። ሩታን አትንኪብን ያላችሁም አላችሁ፣ አዝላችሁ አዙሩ። እኔ ሀቁን ከመናገር ዛሬም ነገም ወደኋላ አልልም። እውነት እውነቱን ይዤ ነው የምመጣው ወደ እናንተ። የወደደኝ ይውደደኝ፣ የጠላኝ ይጥላኝ፣ I don't care about ማለት ነው እና እኔ ችግር የለብኝም ግን በቃ የመሰለኝን ተናገርኩኝ። በትዳራችሁ አትደራደሩ። በትዳራችሁ prank አታድርጉ። በትዳራችሁ prank ሲጀመር prank በአበሻ አያምርም guys፣ በአበሻ prank አያምርም። Prank በውጭዎች ነው የሚያምረው። በቃ የሆነ ተጀምሮ እስኪጨረስ ድረስ ፈታ ብላችሁ ነው የሚጨርሱት። የአበሻ prank ግን ግማሹ ያስለቅ እያለቀ አልቅሰ ትጀምራለህ ተደስተ እንዴት እንዴት እንደሆነ አላውቅም። ሲጀመር አበሻ ለ prank አትችሉም። Prank እና prank ወደ ትዳር ፍች እስከ መለያየት ብዙ ደረጃ ስትደራረሱ አይቻለሁ፣ በ prank ማለት ነው። እና prank አትደራረጉ፣ የምሬን ነው። እና የምትወዱት ሰው ላይ አትደራደሩ። ብትችሉ ባሎቻችሁ ሚዲያ ላይ አታምጡ። ካመጣችሁ በኋላ ደግሞ prank ምናም ምናም እያላችሁ አትጃጃሉ። ገባችኋ? ይሄ ደግሞ እንግዲህ ካሜራማናቸው ነው። አብሮ ተሰዶ ይሁን ምን ይሁን አይታወቅም። ግን እዚህ ከመጣም በኋላ የተዋወቀው የአብርሽ ጓደኛ ነው ነው የምትለው። እንዴት በአንዴ ተዋውቆ አንቺን አምኖ ባዶ ቤት እሱን ጥሎ ሄደ? እንዴት? እኔ አልገባኝም። ሲጀመር ሲጨረስ እዛው ቡታጀራ ውስጥ ትንሽ ራቅ ብለው ዘወር ብለው ነው የተቀመጡት እንጂ ሌላ ማይታወቅ አገር አይደለም የተቀመጡት። ሲቀጥል ካሜራማናቸው አብሯቸው ነው ያለው ተጀምሮ እስኪጨረስ። ውሸት ምንም አያደርግላችሁም። ለምን editing የሚያደርግላቸው በዘፈን በምን የሚያቀናብርላቸው እሱ ነው፣ እስከ prank ጭምር ማለት ነው። ክላሷ እንዳያችኋት ትንሽ ናት፣ ጠባብ ናት። ቤት በኩል ሆኖ ነው ካሜራ ደብቄ prank አረኩት ስትል ነበረ ትላንትና ራሱ። እና ለማንኛውም YouTube በየቀኑ ቪዲዮ እየለቀቁ ነው፣ አይታችኋል። እሷም ትምህርቷን ትታ እንግዲህ የዶላር አሳብዷታል። በቃ ስራዬ ብላ እንግዲህ በየቀኑ YouTube እየሰሩ ይገኛሉ። እሷም እንግዲህ አልተቻለችም። ህዝቡ በጣም ስለሚወድሽ አንቺ ነሽ መስራት ያለብሽ ተብሎ idea ው ተነግሯት እሷ ናት እየሰራች ያለችው በነገራችን ላይ። እና ሲቀጥል ያሉት እዛው ቡታጀራ ውስጥ ነው። ደውዬ ነበር፣ መረጃ ደርሶኛል ማለት ነው። ቡታጀራ ውስጥ ነው ያሉት ራቅ ብለው ማለት ነው። ተከራይተውም ይሁን ቤቱ ያው ለ idea ነው የያዙት እንጂ ቡታጀራ ነው። የቡታጅራ ቤት አሰራር ነው። ያልታወቀ አገር አይደለም። ቡታጀራ መሆኑ ያወቅነው በምን መሰላችሁ? ትላንትና የሄዱበት መዝናኛ ቦታ አይታችኋል አይደለ? የሆነ መዝናኛ ቦታ እኮ ሄደው ነበረና እዛ መዝናኛው ቦታ የምታውቁ ልጆች ካላመናችሁ comment ላይ ጻፉ ማለት ነው። እና እዛ ቡታጀራ ያለ መዝናኛ ነው ያ መዝናኛ ማለት ነው። እንደውም brother ኤ እዛ ተቀጥሮ ይሰራ ነበረ። እውነቴን ነው የምነግራችሁ፣ ትላንት የነበሩበት መናፈሻ ማለት ነው። እና already ዋሻችኋል፣ ዋሻችሁ ፈምሳችኋል። በቃ ምንም ብለቁ ስለሚታይላችሁ የሰው መውደድ ይስጠን ነው እና አትዋሹ፣ reality ውን ተናገሩ። ውሸት ውሸት ነው ማለት ነው። ሄሉና ማርክ ራሱ አይታችኋል። እስከዚህ ደረጃ ሂደው መጨረሻ እንግዲህ በሚያስጠላ ሁኔታ ነው ተለያይተው፣ እሷም የግሏ ህይወት እሱም የግሉ ህይወት የጀመረው ብዙ ነገሮች እየወጡ ነው እና አትዋሹ። ለስራም ከሆነ ብዙ እናንተን የሚወድ፣ የሚያከብር፣ የሚከተል እስከ ማበድ ድረስ በቃ የደረሱ ልጆች ስላሉ ለሰውም ብታስቡ ላለሁኝ። ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ copy link፣ subscribe አድርጉ። እኔንም አበረታቱኝ። ሩታና አብርሽን የምትወዱ ማለት ነው። እኛንም አሳድጉን። በሰው ኩሽና በመዳም ቤት ተሸሽገን ያለ ነው። Already ያው ሀገራችን ስንሆን እኛም እንደነሱ የተሻለ enjoy እያደረግን ፈታ እያልን በካሜራማን ምናምን በሜካፕ አብደን መምጣት አያቅተንም። ከእናንተ የሚጠበቀው share፣ like፣ subscribe ነው። እንዳትሳደቡ። አንድ ሰው የሆነ ነገር ወደ ሚዲያ ይዞ ከመጣ በቃ እኛም ወደ ሚዲያ ይዘን እንመጣለን ማለት ነው። ማለቴ በቃ የሆነ ነገር እንደ ኬ ብዬ ኬ ልንገራችሁ ማለት የሆነ ሰው የሆነ ነገር ሲያጋራችሁ ሰው ነኝ፣ ጥሩ ማስተያየት ይሁን መጥፎ ማስተያየት ይሁን መስጠት ግዴታ አለብኝ። እናንተም ደግሞ እንደዛው ማለት ነው። እና ከመሳደብ ይልቅ እንደዚህ ነው ማለት የምታውቁትን ነገር ማሳወቅ ግዴታ ነው። በመቀጠል እንግዲህ ሩታ በሜካፕ ተበለጭልጫ ምናምን እንደዚህ normally በጣም ጥቁር ናት፣ ግን በይሄንን የሚቀርጹበት የካሜራ እንትኑ በጣም ነው የሚያሳምራት። እና ሩታን አንድ ጥቁር ፎቶ አላት አሳያችኋለሁ። እና ይሄ ቪዲዮ editing የሚያደርግላቸው የሚቀርጻቸው በላፕቶፕ በካሜራ ስለሆነ በጣም ነው ጥራት ያለው። ለማንኛውም ይመችሽ፣ እንደዚህ ተንከባከቢው። ለካ ዘሙካ እንደዚህ ያሳብዳለሁ። ተመስገን ጌታዬ። እና ማታ ስቦጭቃት ነበረ። ዛሬ ሳይውል ሳያድር እንግዲህ የኔን ምክር ሰምታ አለባበስም ማስተካከለች፣ እሱንም ይቅርታ ጠየቀች፣ surprise አደረገችው። ሴት ሞልቷል። እንደዚህ ወንድሜን እንዳታስፈራሪው፣ ምንም ቢሆን የሀገሬ ልጅ ነው፣ ስርዓትሽን ያዢ፣ ከአብርሽ ራስ ትወርጃለሽ፣ አለበለዛ ዞር በይ፣ ፍቅር እሱ ከተሹ እንደዚህ እሱ ላይ mood ይዛለሁ የሚባል ነገር ታቆሚያለሽ ብዬ ተናግሬያት ነበር። በተናገርኳት መሰረት እንግዲህ ቀጥ ለጥ ብላ መጥታለች። ምክሬን ስለሰማሽ አመሰግናለሁ። Bye bye።